ልጁ ይጎዳል። በእግዚአብሔር ስማኝ፣ በእናትህ ትንሽ እንኳን እራራልኝ። ልጁ ይጎዳብኛል። እኔ እንደፈለግኩኝ ልሁን እዛ ሂጄ አብርሽ፣ በእግዚአብሔር እሺ በለኝ። እኔ እዛ ሂጄ የፈለግኩት ነገር ነው፣ ግን ልጁን ተቀበለኝ በማርያም።
መቅደስ አታስጨንቂ፣ በእናትሽ ማልቀስም አይጠበቅብሽም እኮ። እሺ በቃ በ normal አውሪኝ፣ እያስጨነቅሽ ነው ያለሽው። እኔ ሰው ሲያለቅስ አልችልም፣ ገባሽ አይደለ? ስለዚህ በቃ ሳታለቅሽ በ normal አውሪኝ፣ በቃ በ normal አውሪኝ። እንዴ ምን ሆነሻል?
እኔ ለልጁ ብዬ ነው እዚህ ነገር ውስጥ የገባሁትኝ አይደል? እሺ በለኝን። አውቃለሁ በጣም ብዙ ነገር እያበላሸሁብህ እንደሆነ እኮ አውቃለሁ፣ ግን ልጅ ነው። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል የቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ መቅዲ በማግቢያ አይታችኋታል። በጣም ታሳዝናለች። በእርግጥ ሴት ልጅ ልጇን በእርግጥ አትገፋም፣ አቅም የልክ ስለሌላት ወይም ደግሞ ማስተማር ስላልቻለች በቃ አይደለም ለልጇ የሚሆናት ነገር ስለሌለን እንጂ መቅዲ ልጇን ፈልጋ አትርቀውም ብዬ ነው የሚያስበው። ስለዚህ እንደሰማችኋት ከሆነ እኔ ምንም ይሁን ችግር የለኝም፣ ልጄን ብቻ አሳድግልኝ ካንተ ጋር ይሁን እና ለሱ ብዬ ነው እንደዚህ የሆንኩት፣ እኔ ምንም ቢሆን ችግር የለኝም ብላለች። እና ሴት ልጅ ናትና በእርግጥ ስትለቅስ በጣም ታሳዝናለች። አብርሽም ደግሞ ያው ሳታስጨንቀኝ ንገርኝ ችግር የለውም ብሏል። እና ምናልባት መቅዲ ልጇን ወደዚህ ለምን አመጣች? ሌላ ሰው ፈልጋ አትሰጣም ነበር ወይ ልትሉ ትችላላችሁ። ምናልባት የሚቀርባት አብርሽ ከሆነስ? አንዳንዴ በዚህን ጊዜ አንዳንዴ ሰው በእርግጥ ከቤተሰብ ከቅርብ ሰው ምናምን ይልቅ ጓደኛ አብልጦ የሚያምንና ጓደኛውን አብዝቶ የሚቀርብ ይኖራል። ሁሉም ሰው አንድ አይደለም። አንዳንዱ ቤተሰቡን፣ አንዳንዱ ጓደኞቹን፣ አንዳንዱ ዘመዱን ያኔ በዚህን ጊዜ ሁሉም የራሱ የሆነ case ይኖረዋል እና ስለዚህ እች ልጅ ምናልባት አብርሽ ጋራ አብሮ አዳጊ አብሮ ተማረች እና ብቻ ብዙ ስለምተዋወቁ ታምነዋለች። አብርሽ ደግሞ ዛሬ ላይ ያለ ሁኔታ ከራሱ አልፎ ለልጆቹ ማገዝም መደገፍ ይችላል። ምናልባት ስለዚህ ልጄ አይጎዳም ያስተምረዋል። ሩታም ደግሞ እንደዚህ አንዳንድ ሰዎቹ በሩቁ ስለሚገምቷት እንጂ ሩታም ጥሩ ትሆናለች። ምናልባት የሩታን የዋህነት እና ጥሩነት የአብርሽን ጥሩነትን አይታ ልጇ እዚህ ከነሱ ጋር ቢሆን አይጎዳም የሚለው ነገር ውስጧን ስላሳመነች እንጂ ልጇን እኮ የምትሰጠውን ሰው አታ አይሆንም ብዬ ነው የሚያስበው። እና አብርሽ ደግሞ ልጁም ስላሳደጋ ምንም የቀነሰው ነገር የለም። ከራሱ ለራሱ የሚበላውን የሚበላው ቢያለብሰው ደግሞ normal ነውና ይሄ ራሱ ልጇን እውነት ተቀብሎ ቢያሳድጋት አንድ ትልቅ ስራ እንደሰራ ነው የሚቆጠርለት አይደለ? ስለዚህ መቅዲ እንኳን ማልቀስ ራሱ አይጠበቅባትም። አብርሽ ልጁ ቢያሳድጉ ነገ ልጁ እንደ አባቱ ያየዋል፣ አባቱ ባይሆን ራሱ ማለት ነው። ስለዚህ በጣም ያው ብቻ የእውነት ስሜቷ በጣም ይከብዳል። ልጁ ደግሞ ሲጀመር ከአብርሽ ጋር በጣም ነው የሚያምረው። የእውነት የሆነ በቃ አለ አይደለ ትክክለኛ አባትና ልጅ ነው የሚመስሉት። ሩታም ደግሞ እንግዲህ ወደ ቤቷ ስትመለስ ከአብርሽ ጋር አብሮ ሲኖሩ ልጁን በእንክብካቤ ያሳድጉታል ማለት ነው። እና ዛሬ ያው በመጀመሪያ ቪዲዮ ሰርቼ ነበረ ስለ አብርሽ እንኳን ደስ አላህ ብዬ congra ብዬው ቪዲዮ ሰርቼ ነበር። ቪዲዮ ግን የሆነ ድምጽ ገብቶበት ምናምን ኮፒ ሆነብኝ ደልቼዋለሁ ማለት ነው። አብርሽም ያው 400,000 መግባቱን በጣም በጉጉት ይጠብቄ ነበር። ያው እኔ በግል ጠብቄ ነበረ። ምክንያቱም 4,000 ከገባ በኋላ ከሩታ ጋራ እንደ በፊቱ ይሆናል አይደለ ማይመስልኝ ነገሮቹን እንደዛ ነው ሰው መጣ ሄደ በሚለው ሳይጨቃጨቁ አብሮ ይኖራሉ ብዬ አስባለሁ ነበረና 400,000 ሲገባ ደግሞ በቃ ሩታም ሰላም ፈጥሮ ልጁ ደግሞ ማሳደግ ካለባቸው አብሮ ተባብሮ ቢያሳድጉት ችግር የለም። መቅዲም ደግሞ ለአብርሽ ስለሰጠች ብቻ ልጇን ችላ ትላለች ማለት አይደለም። እርግጠኛ ነኝ የኑሮ ሁኔታ ከብዷት ይሆናል እንጂ ልጇን ጥላው እኮ አይሆንም። ማንም እናት ልጇን ምጠላ እናት የለችም። ስለዚህ በመቅዲ ላይም አትፍረዷት ለማለት ፈልጌ ነው። ሩታ ደግሞ የአብርሽ እውነት የአብርሽ ለዚህ ደረጃ በማድረሱ ከፈጣሪ በታች ከጎኑ ያለችው እሷ ናትና እንኳን ደስ አላችሁ 400,000 በመግባታችሁ። ገና ከእናንተ ብዙ እንጠብቃለን። ግን በሰላም ሲሰሩ እንጂ ጥላቻችሁ ሰልችቶናል፣ መራራቃችሁ በጣም አስጠልቶናል። ሳትራራቁ በፍቅር ተስማምታችሁ አንድ ላይ እንደ በፊቱ እንዲህ ደስ እያላችሁ ቪዲዮ ስትሰሩ ማየት እንፈልጋለን ማለት ነው። እና መቅዲ ደግሞ የኔ ምስኪን አይዞሽ፣ ልጅሽ ደግሞ አብርሽ ቢያሳድገውም ችግር የለውም። እና ያንቺ ልጅ ለአብርሽ አንቺ አምንሹ ስላመንሹ አምንሽ ልጅሽን ሰጥተሻል እንጂ ልጁ የአብርሽ ብቻ ወይ ያንቺ ብቻ አይደለም። ልጁ የኢትዮጵያ የኛ ነው። በቃ እኛ ወደ ሚዲያ ወጥቶ ካየን ሁሉም ነገር ከጎኑ ነን። አንቺም ደግሞ ቻናል ከፍተሻል። ሁላችሁም subscribe በማድረግ ተባበሯትና ልጇን መቼም እሷ ትልቅ ደረጃ ከደረሰች ልጇን ለማንም ሰው አትሰጣም። ሴት ልጅ አቅም ስለሌላት ነው የምታለቅሰው እንጂ አቅም ካላት የእውነት አትለቅስም። እና እኔ እንጃ አሳዘነችኝ። መቼም ልጇ ከእሷ ተለይቶ መኖሩን እኮ አትፈልግም። የማይሆን ሆናትም ይሆናል የውስጧን ማወቅ አንችልም። እና አብርሽን ስላመነች ስላመነች ለልጇ ይሆናል ብላ ስላመነች ነው ከሁሉም አብልጣ ለሱ የሰጠችውና እና እንግዲህ ሩታ ደግሞ መቼም ልጁ ከአብርሽ ጋራ መኖሩን ትጠላለች ብዬ አላስብም። ግን ትንሽ ይጠረጥራለሁ። የምጠረጥረው ደግሞ ምንድነው? ምናልባት ሩታ መቅዲ በኋላ ልጇን ተከትላ እንዳትመጣ በሚለው ልቧ ላይ ምን ይችላል ብዬ አሰብኩ እንጂ ሩታ መቅዲ ልጇን እዚህ ጋር ማስቀመጧን ትጠላለች ብዬ አላስብም። እና ሁሉም ነገር ደግሞ አብረን የምናየው ይሆናል። ልጁ ግን ከእነሱ ጋራ ቤተሰብ ሆኖ ቢያድግ ደስ ይለኛል። የእውነት እኔ እንጃ ከአብርሽ ጋር በቃ አይደለም ሙዳቸው አንድ ሆኖ በጣም ነው ደስ ያሉኝ። ባይለያዩ መቅዲ እንኳን ባትወስዶ እኔ በግሌ ደስ ይለኛል። ግን ለአብርሽ ይከብዶ አይከብዶ ስለማላውቀው በዚህ ውስጥ መወሰን አልፈልግም። ሩታዬም ደግሞ እንግዲህ በቅርቡ እናት ናት። አብሮ ሆኖ ደግሞ ያድጋሉ። አብሮ ሆኖ ሲኖሩ ደስ ይላል ብዬ አስባለሁ። እና ሁሉም ነገር ፈጣሪ ያለ ነው የሚሆነው እና ደስታችሁ ደስታችን ነው። መቅዲም ደግሞ ማልቀስ የለባትም። በጣም አሳዝናኝ ነው የእውነት ቪዲዮ ልሰራ ያሰብኩት እና ከአብርሽ ጋር ልጁ መኖሩም ደግሞ ደስ ብሎኛል። ምክንያቱም አብርሽ ለምዶታልና ሲለያዩ በጣም ይከብዳል ብዬ አስቤ ነበር። ስለዚህ ከአብርሽ ጋር አለመለያየቱም ደግሞ በጣም ደስ ብሎኛል። ከምርኔ አብርሽ ራሱ ልጁን ለምዶ ስለሆነ መቅዲ ወስደዋለሁ ብትል ራሱ በጣም እንደሚደብረው ያው ያስታውቃል ከፊቱ። እና መቅዲም ደግሞ ከአብርሽ ጋር እንድኖር ትፈልጋለች። አብርሽ ያው ጀግና ነህ፣ ልጁን አንከባክቤ አስተምረው ነው ምለው።